የጎጃም ጉብኝቴ እንደቀጠለ ነው። እኔ ዘመዴ ፊልድ ማርሻው የሐረርጌው ቆቱ በበላይ ዘለቀ ጀግኖች ምድር ላይ እንደ ጋሻ አርጋው በዳሶ ባናቴ ተተክዬ ጎጃምን እየጎበኘሁ ነው። የዛሬው ጉብኝቴ ደግሞ ይለያል። በየቀኑ አዲስ አበባ ድረስ የሚሰማው የመሬት መንቀጥቀጥ ጉዳይ አያሳስበኝም። በቅድስት ሀገር ኢትዮጵያ መስቀል አንጥፈህ እየረገጥክ የመስቀሉ ጌታ አራግፎ ሳይጥልህ መች ተውህና ወንድም አለም። ቅድስት ስላሴ ካቴድራል መስቀል አንጥፈህ ስትረግጥ ኖረህ ሀገሪቱ በኢሉሚናቲ ተውጣ ረክሰህ እያየህ ስለምን መሬት መንቀጥቀጥ ነው የምታወራው? ገና በኢትዮጵያ ምድር ደማቸው በከንቱ የፈሰሰ የንጹሃን ደም በካንሰር፣ በኩላሊት፣ በእብድ በሽታ መች መታህና በጭንቀት መች ጨርቅህን ጣልክና ገና መቼ የሸምበቆ ቤት የሰንበሌጥ ህንፃዎቹ አመድ ዱቄት ሆኑና ገና እኮ ነው፣ ገና ነው። በኦሮሚያ ምድር የፈሰሰው የንጹሃን ደም መች ፈረደ? የጴንጤ ስላቅ የወሃቢ ንቀት መች መልስ ከፈጣሪ ያገኘና ነው? ገና ያራግፈናል። ፍርድ ሳይሰጥ ጦርነቱም ራቡም እልቂቱም ጭንቀቱም አይቆምም እና ዘመዴ መሬት ተንቀጠቀጣት በለኝ። እኔ ጎጃም ጉብኝት ላይ ነኝ። በአጠቃላይ እኔ ጎጃም ስገባ ለምን ጎጃም ገባ ብለው ኡኡ ያለችው አዝማሪዋ ናት። አዝማሪዋ ስኳድ በሚሰጣት ብእዴን በሚሰፍርላት ቀለብ በአዝማሪነቷ እውቅና አግኝቻለሁ፣ በሁሉም ቦታ ተደራሽ ሆኛለሁ ብላ በመታበይ የጎጃም አማራን ለብሳ የጎንደርን፣ የወሎን፣ የሸዋን አማራ በሚያስጠላ ስድብ ስትሳደብ እንድትውል የተደረገች ገልቱና አማራን አሰዳቢ ናት። አማራን ለመለያየት ሆን ብላ ከስኳድ ጋር በውስጥ ተነጋግራ፣ ነገር ግን በውጪ ኃይለኛ የጎጥ አጀንዳ አስከፍታ ህዝብን ከህዝብ የሚለይ ስራ በአቋም ቆማ ስትሰራ ነው የምትውል የምታድር ናት። እሷን ነው አንቄ ደም ማስተፋት የጀመርኩት። እነ ግርማ አየለ፣ እነ መንቆረር ኢንሳይደር፣ እነ አዲሱ ጌታነህ ጓ ያሉብኝ፣ እነ ጥላሁን አበጀም እሪ ያሉብኝ ከዚህ በኋላ ነው። የፖለቲካ ሞት ሞታ ግብአተ መሬቷን ሳላረጋግጥ አልተዋትም። ስኳድ በመማር ጌትነት በኩል ትላንትና ሞቷል፣ ከስሯል። ከስኳድ ጋር ዋን አማራ የካሳ ተክለ ብርሃን ቡድንም ከስሯል። የሞት ሞትን ሞቷል። ነቤክስ ሺሻውን የሚያጦዛት ጭራሽ ትናንትና ለአኪላ የሰጠሁትን የመጽሐፍ ቅዱስ ጥቅስ አኪላ መልሶ ኮፒ አድርጎ ሰጥቶት ነቤክስ የወርቅ እንቁላል አይ ዶሬም መልሶ ልኮልኝ በሳቅ ፍርስ ስል ነበር ያመሸሁት። አሜሪካኖቹ ለዋን አማራ መሪ ለካሳ ተክለ ብርሃን ልጅ የሚነግሩትን ለ Triple A ዎች ይነግሯቸዋል። Triple M ም ዋን አማራ ውስጥ ያለውን የኔ ሴል ደግሞ ለኔ ይነግረኛል። እንዴት አጀንዳ set እንደሚያደርጉ አኪላን የአሜሪካ መኖሪያ ፍቃድ ሰጥተው እኔ አበላሸሁበት እንጂ የአማራው ጀዋር አድርገው ያወጡ እንደሚደክሙ ብታዩ በሳቅ ነው የምታፈርሱት። አይ የነዛ ክልሎች ነገር ደግሞ የምስራቅ አፍሪካ ጦርነት ከመከፈቱ በፊት አማራ በቶሎ ውስጡን ማስተካከል ይኖርበታል። ወደ መጨረሻው አካባቢ እመጣበታለሁ። እንዲህ ነበር የሰነበት ነው። አሁን ወደ ጉብኝቴ ልመለስ። በጎጃም ቆይታ የታዘብኩት ቢኖር አብዛኛው ሰው ጥቁር የሀዘን ልብስ መልበሱን ነው። እልቂቱን እንደ ተጋሩ አደባባይ ተንከባሎ ዓለም እንዲያውቀው የሚያደርግ ስለሌለ ነው እንጂ የኦሮሙማው ሰራዊት ከስኳድ ከአገው ሸንጎ ጋር በመሆን አማራን እንዳደቀቀው እንደጨፈጨፈው ነው የታዘብኩት። በጎጃም ላይ ግድንግድ ሴራ እየተከናወነ እንደሆነ ነው የታዘብኩት። ጎጃም አሁን ላይ በምስራቅ ጎጃም በኩል በነጥላሁን አበጀ በር ከፍተው አዋጊንም ተዋጊንም በሙሉ አስፈጅተው ወደ ምዕራብና ሰሜን ጎጃም ስለተከማቹ ምስራቁ ክፍል በደብረ ኤልያስ በኩል ካለው በቀር የሚሊሻ መፈንጫ ሆኖ ነው ያገኘሁት። በጎጃም ከፈረንጁ ጋዜጠኛ ጉብኝት በኋላ ውጊያ ቆሞ ምርኮኞች ጠፍተው ነው የታየው። በጎጃም ጎጃሜ የሆነ አማራ በረቂቅም በግልጽም ዘዴ እየተፈጀ መሆኑን የታዘብኩት። በጎጃም ጉብኝቴ የአገው ሸንጎ ልጆቹን እያስተማረ ነው። ትምህርት ቤት፣ ባንክ፣ ንግድ አልቆመም። የጎጃም አማራ ባለበት ቦታ ግን ትምህርት ከተዘጋ 2 ዓመቱ ነው። ንግድ አይታሰብም። ባንክ እየተዘጋ ነው። እንደ መርዓዊ ያለው የጅምላ ጭፍጨፋም በብዛት እየተካሄደበት ነው። የጎጃም አማራ በአዝማሪው አገው ሸንጎ አንደበት ተለጉሞ በኦሮሞማ አሮጊት ቅሌታም የአማራ ትግል ተጠልፎ የጎጃም አማራ ደም በከንቱ እየፈሰሰ ነው። አሁን እንደማየው የጎጃም አማራና የጎጃም አገው እናት 3/4 ጥቁር ለብሳ ደም እያነባች ነው። የአገው ሸንጎ በአማራ ፋኖ አመራር ቦታ ቁልፍ ቁልፉን ቦታ ይዟል። ውጊያው የጎጃም አማራና የጎጃም ኦርቶዶክስ ተዋሕዶ አማኞች በሚበዙበት ስፍራ ነው።
ወደ ምስራቅ ጎጃም ብቻ 599 ኦርቶዶክሳውያን መምህራንና የአብነት ተማሪዎች መረሸናቸውን፣ ምዕመናን መታረዳቸውን፣ መሰለባቸውን የምስራቅ ጎጃም የሰበካ ሪፖርት በቅርቡ ነው ያወጣው። እየታዘብኩት ያለው ይሄንን ነው። አያችሁ፣ እነ ኦሮሞ ሸንጓና አልማዝ ባለጭሯ ከነ የዘርአ ያዕቆብ ጋር በመሆን የጀመርኩትን የጎጃም ጉብኝቴን አደናቅፎ አስቀርተው ራሳቸው ስኳዶችን ገድለው የተበቀሉትን መማር ጌትነትን አጀንዳ አድርገው ጎጃሜን የጀመርኩትን ጉብኝት ትቶ አተካሮን ሊከፍት ነበር የተላላጡት። ያውም ያቺ የውሸት ደረቅ እንባ የሌለበት ለቅሶ እስከ ማልቀስ የሄደ ከባድ ድራማ ወደ መስራትና እነዘመነ የሚሆኑ አስረስ ወደ ሌላው የጎጃም አማራ ፋኖች እስከ አንገታቸው ከተነከሩበት የአገውና የብአዴን ሴራ የምርመራ ዶሴን እንዳልከፍት ለማድረግ ሲላላጡ ነበር ስኳዶች። ሸንጎዎች ጋራ በመሆንም እንቅልፍ ያጡት የጎጃም አማራ ሕዝብ ነበር። ስኳዶች ከአገው ሸንጎዎች ጋራ በጅምላ ማለቅ ብቻ ሳይሆን አንድ ግለሰብ ያውም ራሳቸው የገደሉትን አጀንዳ አድርገው አምጥተው ህዝቡ ላይ እሪ ሲሉ እንደነበር። እኔ ዘመዴ ምን የሞኝ ነው። አጀንዳውን በትናንትናው ጦማሬ ድባቅ መትቼ ጉብኝትና ምርመራዬን ቀጥያለሁ። ተከተሉኝ። በጎጃም የክፍለ ጦርና የብርጌድ የሻለቃ አመራሮችን በተናጠልና በህብረት አግኝቼ መረጃ እየቃረምኩ በዚያው ምርመራዬን እያጧጧፍኩ ነው። ብዙ ነገሮችን የጭራቅ ምስል እያገኘሁ ነው። ዘንዶውን ጅራቱን ይዤ ወደ ወገቡ ደርሻለሁ። ህዝባዊ የነበረውን የጎጃም ትግል ለምን ተቀዛቀዘ ለሚለው ምላሾች እያገኘሁ ነው። እነ ዝናቡ ይመሩት የነበረው እዝ እና አርበኛ ዘመነ ካሴና አርበኛ ጠበቃ አስረስ ከተቀላቀሉት ህዝባዊ ኃይሉና እዙ ወደ አንድ ድርጅት ከመጡ በኋላ የነበረው ጥንካሬና ድክመት በሚገባም እየመረመርኩት እየሄድኩበት ነው። ስኳድ የገደለውን የመማር ጌትነትን ቪዲዮ በለቀኩበት ማግስት ጎጃሜዎች ሞጣ ቀራኒዮን፣ ባለሀብቱ አቶ ወርቅ አይተነውን ጀርመን የሚገኙ ትግሬዎች ሰደቧቸው ብለው የተቀረጹትን ቪዲዮ በመልቀቅ ኡጋንዳ ያለ ስኳድ ሙላት አድኖ የፈራ ይመለስ ሲሳለቅበት ግጥምጥሞሽ አይደለም። የጎጃሙ ምርመራዬን ለማሰናከል ታቅዶ የተሰራ የተዘጋጀም ነበር። የጎጃም ምርመራዬ ግን እንደቀጠለ ነው። እንደ መውጫ ጥቂት ነጥቦችን ላስቀምጠውና በነገው በጎጃም ምርመራዬ ላይ እመለስበታለሁ። የአማራ ፋኖን በጎጃም በሚመሩት በጣት የሚቆጠሩ ግለሰቦች በቀር ሌሎቹ በአብዛኛው የአማራ ፋኖ አንድነት እንደሚፈልጉ አበጥረው አጠንክረው ተናግረዋል። አመራሮቹ ለምንድን ነው ከጎንደር፣ ከሸዋ፣ ከወሎ ወንድሞቻቸው ጋር የምንፈጥረውን አንድነት የዘገየ በማለት አመራሩን ፈጥርቀው ይዘዋል። ጎንደር፣ ወሎና ሸዋ የአንድነቱን ቤት ሰርተው ጨርሰው ወገቤን ያለው ጎጃም ነው። አርበኛ ዘመነ ካሴም አረተው ይሄንን አንድነት እናፍጥ ነው የሚል ሀሳብ ቢያነሳም ሰሚ ያገኛል መሰለኝም። ሁለት ያገኘኋቸው አመራሮች አንደኛው ባለፈው ሳምንት ከ2 ቀን በኋላ እናበስራለን ሲለኝ፣ ሌላኛው ደግሞ ከ3 ቀን በፊት ጨርሰናል እናበስራለን የሚል ቃሉን ሰጥቶ ነበር። አሁን ግን ስሰማ እዚያው የአማራ ፋኖ በጎጃም ውስጥ የራሱን የፖለቲካ ካፒታል እየገነባ ያለ አደገኛ ቡድን በጥበብ ሂደቱን እየገደለው መሆኑን የተሰደዱት የብአዴን ጄኔራሎች ራሱ ብአዴን ትሪፕሎች የአሜሪካ የደህንነት ክፍልና የከሰረው fake Ethiopianist ቡድን የሚዘውረው አንድ ኃይል እንዳለ ነው። አሁን ከኦነጉ ሞገስ ዘውዱ ጋር ቃለ መጠይቅ መስጠት ምንድነው ጥቅሙ ብዬ አመራሮችን ስጠይቅ የተሰጠ መልስ አስቂኝ ነው። ከኦሮሞ መሳይ መኮንን፣ ከጉንበቴ ፋሲል የኔዓለምና ከነ ሞገስ ኦሮምቲክቲ ጋር መሞዳሞድ ጥቅሙ ይኸው እኔ Ethiopianist ነኝ፣ ብሔርተኞቹ አስቸገሩኝ እንጂ በማለት አርበኛ ዘመነ ካሴንና ሌሎች የአማራ ብሔርተኞችን በማስጠቆር ራስን በ fake Ethiopianist ኡ ካምፕ ለማሻሻጥ የሚደረግ ሸፍጥ ነው የሚሉም ናቸው። ወደ ሸዋና ጎንደርና ወሎ ደውዬ ምነው ዘገየ ብዬ ወጥሬ ስጠይቃቸው የሚሉኝ ተመሳሳይ ነገር ነው። የጎጃም አማሮች ራሳቸው የተሳተፉበትን ረጅም ጊዜ የፈጀ ምርምርና ጥናት የተካሄደበት የአንድነት ስራ የአንድ አማራ ድርጅት የመፍጠር ተግባር ፈጽመን እነሱን እየጠበቅን ነው። አንድነቱን ስንጨርስ ምደባ ፈጽመን ከጨረስን በኋላ ቆይ ዛሬ ቆይ ነገ የሚል የማዘገያ የመጎተቻ ደስ የማይል ስራ እየገጠመን ያለው ከጎጃም ወንድሞቻችን ነው የሚል ነገርም ደርሶኛል። ሁላችሁም በተመደብንበት ስፍራ በማገልገል አንድ ቀሽም የሚሆን ጠንካራ የሆነ ድርጅት ፈጥረን በአንድነት እንድንንቀሳቀስ ድሉን ለማፍጠን የምናደርገውን ሂደት እንዳይፈጥን የጎጃም ወንድሞቻችን እንቅፋት እያስቀመጡ ነው። ነግረን ነግረን ተማጽነን መፍትሄ ሊገኝለት አልቻለም። አማራን የሚመስል ድርጅት እንፍጠር ስንል አይ ጎጃምን የሚመስል ብሎ ማለት ትክክል አይደለም ነው የሚሉት። ከታች ያሉትን አመራሮች ጠይቀናል። ጎጃሞች ከኛ ጋር አንድ ነው ሀሳባቸው።
አርበኛ ዘመነ ካሴም አንድ ነው ሀሳቡ። ነገር ግን ችግሩ የት እንዳለ ባይገባንም አንድ ሁለት ሶስት አራት ወይም አምስት ስድስት ሰዎች ጋር ይመስለናል ነው የሚሉት። ስለዚህ እኔ ዘመዴን በማሸማቀቅ በመስደብ የምታቆመኝ የሚመስላችሁ በራሷ የፖለቲካ ሞት መሞቻ መርዛችሁን በተጋታችሁ የመቀበሪያ ጉድጓድ የቆፈራችሁ የቲክቶክ live መርሃ ግብሯ ላይ የጎጃም ዘአማራዎች ጠፍተው ውሃቢስት የመኪና ሹፌርና ቴምር ብቻ ከጎኗ ቆሞ ሲገኙ ጎጃም ፈሪ ቦቅቧቃ ከሷ ጎን ያልቆሙት ዘመድኩንም ፈርተው ነው መስሏት የስድብ ውርጅብኝ ባወረደችበት ዕለት እንዲህ ስትል ነበር። አወት ነህ እንዴ የሄቨን? አንተ ከሆንክ አንድ ቁጥር ጻፍና ላስገባህ ስትል ነበር። አወትን አስታወሳችሁት? አዎ፣ አወት በባህር ዳር የተደፈረችው ሕፃን አባት የሆነው ትግሬው ልጅ ነው። ዶቶቹን አገጣጥሞ ፌቨን ተደፍራ ሞተች ከተባለ በኋላ ጎንደርን ለማዋረድ ጎንደሬዋ የፌቨን እናት ከስኳድ ጋር ድራማ በሰራች ጊዜ የበላይ በቀለ የስኳዱ የቤተልሔም፣ የአዳነች አበቤ የወለዬ የጎንደር ስኳድ ወዳጅና የነ ያያ ዘልደታና ሌሎቹም በወቅቱ የነበራቸው ሚና አስታወሳችሁ። ሞጣ ቀራኒዮ ላይ ትግሬ፣ ኦሮሞ፣ ስኳድ፣ አገው የዘመተበት ጊዜ አስታወሳችሁ። ከዚህ በላይ ከባህር ዳር የወጣበት ጊዜ ያገናኙትና ሁሉን እንጃ የተሳፈረበትን ድራማ እንዴት እንደተሰራ በመሀል እኔ በድፍረት ገብቼ እንዴት ድራማውን እንዳስቆምኩት አስታውሶ። አዝማሪ አልማዝ ባለጭራዋ ከስኳዱ ጋር ተነጋግራ እሷ ጎንደር ተዋርዳለች። ስኳዱ ዘመነንና ጎጃሜን ያዋርዳል። ከዚያ ቀልጥ ያለ ለዘላለም የማይታረቅ ቁርሾ በጎንደር አማራና በጎጃም አማራ መሀል ይፈበረካል። አማራ አንድ እንዳይሆን የጎጃም ሕዝብ መስበር፣ ማዋረድ እንዲሁም በዘመነ መሰደብ መዋረድ ውስጥ ዘመነ አጠገብ ያሉ የዚህ ሴትዮ በፊት አስረስ ማረን ይሳደብ ይሞልጭ የነበረው ስኳድ አሁን አስረስ ከዘመነ ጋር በመጣ ወዲህ አንድ ቀን ስኳድ አስረስን አጀንዳ አድርጎት አያውቅም። አስረስ 100 ጊዜ ስለ ድርድርና ከወያኔ ጋር ስለመስራት የሚደሰኩረው የጎጃም አማራን ለ system ለማስመታትና በሌሎች አማራውያን እንዲጠላ ተስፋም ለማስቆረጥ ነው የሚሉም አሉ። አሁን ከአንድነቱ ከዘገየ እኔ በበኩሌ ጣቴን የምቀስረው ወንድሜ አስረስ ላይ ነው። እከስዋለሁ። አጀንዳ ሰጥቶ እርስ በርስ ለማባላት አጠቃላይ አማራን በተለየ ሁኔታ የጎንደርና የጎጃም አማራን ለማበሳጨት ሆን ብሎ በምክንያት የሚሰራ ሰው ነው ብዬ የምሞግተው። አስረስ ወንድሜ ፍጠን፣ ኳስ በአንተ እጅ ናት ወንድም አለም። የመጀመሪያው 18 ድሮን በጎጃም ተጥሎ አቶ ተመስገን ጥሩነህ በስብሰባ መሃል ዘመነ ተጎሏል ያለ ቀን ወዲያው ሞጣ ቀራኒዮ live ውስጥ ምን አለ? ዘመነ ቆስሏል ተብሎ ተነገረ። ቆየት ብላ ቤተልሔም live ገባች። በ comment ዘመነ ተመቷል እንዴ ሲሏት ቆይ ስልክ ደውዬ ልምጣ ብላ ከ10 ደቂቃ በኋላ መለስ ብላ አይ አልተመታም አለችና ሞጣ እኮ ዝም ብሎ ነው ላስረስ ቢደውልለት ይነግረው ነበር አለች። ይህን አምልጧት ነው አለለም። መሀይምነቷ እንዳለ ሆኖ ከሷ ላይ የምርመራ ዶሴ ከፍተን የምንንቀሳቀስ የኒወፎች ጮማ መረጃ ነው። አስረስ ጋር ለመደወል በጣም ቀላል ተሆነው ምንድን ነው ያውም መሳይ መኮንን፣ አረ መሳይ መኮንን እንኳን ይቅር፣ ከኦነጉ ሞገስ ዘውዱ ጋር አስረስ ያን ሁሉ ሰዓት የሚያወራው የማይፈራው ለምንድን ነው ብትሉ መልሱን ለጊዜው አታገኙትም። ዛሬ እዚህ ላይ እናብቃና ቀጠሮ ይዤ እሰናበታችኋለሁ። ቆይቼ እመለሳለሁኝ።